አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ የጎጆ ሚዲያ ቤተሰቦች እንደምን አላችሁ? ሰበር ዜና አለን። የኢትዮጵያንና የሳውዲ አረቢያን ግንኙነት ለማሻሻልና በሳውዲ ታስረው የሚገኙና ወደ ሀገራቸው መመለስ በሚፈልጉ ኢትዮጵያውያን ጉዳይ መፍትሄ እንዲያገኝ የኢትዮጵያ መንግስት የላካቸው ከፍተኛ የልዑካን ቡድን የፊታችን ቅዳሜ ከንጉሥ ሰልማን ኢብን አብድልአዚዝ ጋር ውይይት ያደርጋሉ። በተጨማሪም ልዑኩ በቆይታው ከሳውዲ የውጭ ጉዳይ ሚኒስቴርና ሌሎች ባለስልጣናት ጋር ይመክራል ተብሎ ይጠበቃል። የልዑካን ቡድኑ ከሚኒስትሮች፣ ከሃይማኖት አባቶች፣ ከውጭ ጉዳይ ሚኒስቴርና በኢትዮ ሳውዲ ጉዳይ ከፍተኛ ምርምር ያደረጉ ግለሰቦች የተካተቱበት ነው። ልዑኩ የተላከው የእስረኞችን ችግር ለመፍታትና የሀገራቱን ግንኙነት ለማሻሻል ልዑክ በመላክ ንጉሱን ማናገር እንደሚገባ በሳውዲ አረቢያ የኢትዮጵያ አምባሳደር ሌንጮ ባቲ ባቀረቡት ምክረ ሀሳብ መነሻነት መንግስት ልዑኩ ወደ ሳውዲ እንዲሄድ መወሰኑን የደረሰን መረጃ ያሳያል። ልዑኩ በአሁኑ ሰዓት በሳውዲ አረቢያ ዋና ከተማ በሪያድ ከተማ ይገኛል። የልዑኩ አባላት 10 ሲሆኑ የሚከተሉት ናቸው። አቶ አህመድ ሺዴ፣ አምባሳደር ሬድዋን ሁሴን፣ ዶክተር ጄላን ከዲር፣ ፕሮፌሰር አደም ካሚል፣ ሙፍቲ ሐጂ ዑመር ኢድሪስ፣ ቄስ ታጋይ ተድላ፣ አቶ መስፍን ገብሬ፣ አቶ ሃይደር አብደላ፣ አምባሳደር ሌንጮ ባቲ ሲሆኑ የኢትዮጵያ የሳውዲ አረቢያን ግንኙነት በተመለከተ ፕሮፌሰር አደም ካሚል በአረብኛ ቋንቋ ለንጉሱ ገለጻ እንዲያደርጉ በልዑኩ ተመርጠዋል። ክቡራትና ክቡራን አድማጭ ተመልካቾች፣ በሳውዲ አረቢያ የሚገኙ ኢትዮጵያውያን ጉዳይ ብዙዎቻችንን እንዳስጨነቀን፣ ብዙ ጊዜ እንደተወያየንበት፣ ብዙ ጊዜ ድምጻችንን እንዳሰማንበት የሚታወቅ ነው። ብዙዎች በእስር ቤት እየተሰቃዩ ነው። ለነዚህ መፍትሄ ይሆናል ብለን ተስፋ እናደርጋለን። የልዑካን ቡድኑ ተጨባጭ ነገር ሰርቶ ህዝቡን ያስደስታል፣ እስረኞችም ከስቃያቸው ይድናሉ፣ ለሀገራቸው ይበቃሉ ብለን ተስፋ እናደርጋለን። ይህ ተጠናክሮ መቀጠል አለበት። ግን የልዑካን ቡድኑ መጥተው ከሳውዲ መንግስት ጋር ተወያዩ ወይም ደግሞ ለገጽታ ግንባታ ብቻ መሆን የለበትም። ለታሳሪዎች፣ በእስር ቤት ለሚገኙ፣ ከእስር ቤት ውጭም የሚገኙ ኢትዮጵያውያን ወደ ሀገራቸው መመለስ የሚፈልጉ በአስቸኳይ ሀገራቸው የሚመለሱበትን ሁኔታ ያመቻቻሉ ብለን ተስፋ እናደርጋለን። ይህ በጣም ደስ የሚል ነው። በጣም ነው ደስ ያለኝ በእኔ በኩል። ምናልባት ትላንት ነበረ ይህ ዜና የተዘገበው። ልዑካን ቡድን ወደ ሳውዲ መምጣቱ ትላንት ነበረ በግልጽ የታወቀው። ሆኖም መረጃውን ከአህመዲን ጀበል የፌስቡክ ገጽ ነው ያገኘሁት፣ ከ official ኡ። በጣም ነው ደስ ያለኝ። በእኔ በኩል በጣም ተደስቻለሁ። ብዙዎቹ በሳውዲ አረቢያ የምትገኙ ወንድሞችና እህቶች እኛ እንደሆናችሁ ተስፋ አደርጋለሁ። ለሀገራችሁ ያብቃችሁ እስረኞች፣ ከእስር ቤት ውጭም ያላችሁ ሀገራችሁ መግባት የምትፈልጉ ኢንሻአላህ በሰላም ሀገራችሁን የምትገቡበት ሁኔታ አላህ ያመቻችላችሁ። የልዑካን ቡድኑም ደስ የሚል ነገር ወይም ደግሞ ህዝቡን የሚያስደስት ነገር ይሰራል ብለን ተስፋ እናደርጋለን። ስብስቡም በጣም ደስ የሚል ነው። በተለይ ፕሮፌሰር አደም ካሚል በሳውዲ የአረቦችና የሀበሻን ግንኙነት በሚመለከት በርካታ ምርምር ያደረጉ ሰው ናቸው። አብዛኛው እድሜያቸውም በዚህ በአረብ ሀገራት ወይም ደግሞ በሳውዲ አረቢያ ያሳለፉ ምሁር ናቸው። ጥሩ ነገር ይዞልን ይመጣሉ ብለን ተስፋ እናደርጋለን። ኢንሻአላህ ጥሩ ነገር እናያለን። አላህ ሀገራችንን ሰላም ያርግልን። በእስር ቤት የሚሰቃዩትንም አላህ ለሀገራቸው ያብቃቸው። ስላዳመጣችሁን ከልብ አመሰግናለሁ። በሰላም ዋሉ።